እየተዝናናችሁ የምትለወጡበትን ስራ፣ በትንሽ ጊዜ በትንሽ ሙያ አትራፊ የምትሆኑበትን ስራ ተቀላቀሉ። ይህ ቪዲዮ በዋናነት ከስደት መልስ ምን ልስራ ለምትሉና ስደት ለመሄድ ብዙ ብር ከፍላችሁ ለመሄድ ያሰባችሁት ወንድሞቼ ይሄ ለእናንተ ነው። እስከ መጨረሻው አዳምጡት፣ ትጠቀሙበታላችሁ። በዓለም ላይ የሞባይል ተጠቃሚ ቁጥር በጣም በፍጥነት እየጨመረ ነው። ይህ ሙያ የትም ብትሄዱ አስከብሮ ጥሩ ገንዘብ የሚያስገኝላችሁ ሙያ ነው። እቃዎቹን ከውጭ ማምጣት፣ ከውጭ ይዛችሁ ለመግባት የምትፈልጉ መጨረሻ ላይ እነግራችኋለሁ ምን ምን እንደሚያስፈልጉ። Subscribe ማድረግ አትርሱ። Like አድርጋችሁ ቪዲዮውን አዳምጡት። በሀገራችን ከ60 ሚሊዮን በላይ የሞባይል ተጠቃሚ ቁጥር እንዳለ ይነገራል። የዓለማችን ትልልቅ ኩባንያዎችን ፉክክራቸው በሞባይል ላይ ነው። በዚህ ዘርፍ መሰማራት አትራፊነቱ አያጠያይቅም። በጣም ብዙ ባለሙያዎች በ hardware፣ በሶፍትዌር፣ በተለያየ ሙያ እየተቀላቀሉት ያለና አሪፍ ውጤት ያገኙበት ያለ የሙያ መስክ ነው። ከስደት መልስ ይህንን ለመስራት ካሰባችሁ እስከምትመለሱ በስልካችሁ ለዚህ አጋዥ የሆኑ ቪዲዮዎችን በመመልከት ሀገር እንደገባችሁ ቶሎ ስልጠና ወስዳችሁ ብትጀምሩ በጣም በአጭር ጊዜ ትለወጡበታላችሁ። አጫጭር የ3 ወር የሚባሉ ኮርሶች አሉ። ይህንን ስልጠና ለመውሰድ በጣም ብዙ በየቦታው ተከፍቶ ማሰልጠኛ ታገኛላችሁ። በዛ ሰልጥናችሁ ቶሎ ወደ ስራ የምትገቡበት ነው። እንዳልኳችሁ ግን እስከዛ ድረስ በተለያየ ምክንያት አሁን ስልጠናውን መውሰድ ያልቻላችሁ ወይም ready ያልሆናችሁ ቪዲዮዎችን YouTube ላይ ብታዩ ስለ ሞባይል፣ ስለ hardware ጥገና፣ ስለ hardware፣ ስለ ሶፍትዌር እናንተ የምትፈልጉትን ነገር ሁሉ ስላለ እስከዛ ድረስ ግንዛቤያችሁን ብታዳብሩ አሪፍ ነው። እንደገና ደግሞ አዲስ ወደ ስደት ለመምጣት ያሰባችሁ ወደ ስደት መምጫው አሁን በጣም ትላልቅ ብር ነው እየተጠየቀ ያለው። እንደምንሰማው ከሆነ ከ300 ሺህ እስከ 500 ሺህ እየተከፈለ ያለበት ሁኔታ እየሰማን ነው በየቦታው። እና ይህንን እንደዛም ከፍላችሁ ደግሞ ይህንን ስደት ላይ እንዳሰባችሁት አይሆንም። እንግልት፣ መከራ፣ የተለያየ ነገር ያገኛችኋል፣ ያጋጥማል። ከዛ በዛ ብር ግን ጥገናና accessory ብትከፍቱበት እናንተው የምትለወጡበትን፣ እናንተው የምትገረሙበትን አሪፍ ለውጥ ታመጣላችሁ ማለት ነው። በትንሽ ጊዜ፣ በትንሽ ወራትና በትንሽ ገንዘብ ሙያውን ተምራችሁ ስኬታማ መሆን ትችላላችሁ። ለሞባይል ጥገና የሚያስፈልጉ እቃዎች ቡለን መፍቻ በዋናነት የሚያስፈልጉ ማለት ነው። ለመጀመር ቡለን መፍቻ ያስፈልጋል። ሌነስ፣ paste፣ መቀስ፣ እንደ tweezer መቆንጠጫ ማለት ነው። እንደገና እንደ ጎርዳ፣ DC power ያስፈልጋል። Jumper፣ lead እና multimeter፣ እነዚህ በዋናነት አስፈላጊ ናቸው። ሁላቸውንም አሳያችኋለሁ። እነዚህ በእንትኑ ላይ በምስሉ ላይ የምትመለከቷቸው ሁላቸውም አስፈላጊ ናቸው። ዋና ዋና ያልኳቸውን ምናልባት ከቀረጥ አንፃር ያለውን ነገር ባላውቅም ግን ከግዢ አንፃር ከውጭ እቃዎቹም አሪፍ ናቸው። ወይም ደግሞ እንደ አሊባባ፣ ቲሞ፣ ሸኢን እነዚህ ላይ አማዞን ላይ ብታዙ እነዚህን እዛው ያላችሁበት ቦታ በፍጥነት ያመጡላችኋል። አሪፍም ዋጋ ከሌላው የተሻለ ዋጋ ይሆናል። እዛ ላይ ማግኘት ትችላላችሁ እነዚህን ማለት ነው። እነዚህ የምታያቸው የምትመለከቷቸውን ከጥቅማቸው አንፃር ደግሞ እንደ ጀማሪ የምትገነዘቡት ነገር ጎርዳ ሁለት ክፍል አለው። አንደኛው ካውያ ሲሆን አንደኛው ደግሞ blower ነው። Blower በንፋስና በሙቀት አማካኝነት IC ዎችን የምንቆራረጥበት ነው። ሌላኛው ደግሞ ካውያው የምንበይድበት ነው። DC power ባትሪዎችን የምናስነሳበት መሰረታዊ የሆኑ የጥገና እንትኖች ናቸው። እነዚህን የመሳሰሉ ነገሮችን ጥቂት ነገሮችን በማሟላት ብቻ አሪፍ የሆነ ገንዘብ መውሰድ ትችላላችሁ፣ መስራት ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ like እና subscribe ማድረግ አትርሱ። በቀጣይ ቪዲዮ በተሻለ ቪዲዮ እስከምንገናኝ ሰላም ቆዩ።